እሺ ውድ ተመልካቾች፣ አሁን እንግዲህ ለፀጉሬ የምቀባው አዘጋጅቻለሁ ይሄን ነገር ማለት ነው። እንዴት እንደማዘጋጀው ሙሉ ቪዲዮውን ሰርቼላችኋለሁ። ሙሉ ቪዲዮውን እስከ ፍጻሜው ድረስ ትከታተላላችሁ ማለት ነው። ይሄን እኔ ራሴ እየተቀባሁ ነው። እንግዲህ ይሄ ቅቤ ነው እንደምታዩትኝ፣ ቅቤው እንዴት እንዳዘጋጀሁትኝ ከዛም በኋላ ምን እንደጨመርኩበት ሁሉን ነገር ሙሉ ቪዲዮውን ያው ትከታተላላችሁ። ይሄ እዚህ ጋር መግቢያ ላይ ላሳያችሁ ብዬ ነው። ፀጉሬ እንግዲህ ይኸው እየተቀባው አሳያችሁ ማለት ነው።
እሺ እንግዲህ ውድ ቤተሰቦች፣ አሁን ደግሞ እናያለን ማለት ነው። እርጓችን የነገርኳችሁ ወይም ደግሞ ያዘጋጀ ነው ረግቶ አድሮልናል ወይስ ደግሞ አላደረም የሚለውን ይኸው ይህን ይመስላል ማለት ነው። እንደዚህ ረግቷል። አሁን ቀጥታ ይሄ ስለሞላ በሁለት ነው የምሰራው። እኔ እንዳያችሁት እኔ የሰራሁት ብዙ ስለሆነ ወይም ደግሞ ላሞቻችን በዛ ያሉ ስለሆኑ ቀነስ አድርጌ ቀጥታ የምጨምረው ይሄንን ለመግፋት ምልህ ብቻ ነው፣ ወይም ደግሞ በጣም ይቅርታ ጨው ብቻ ነው ለማለት ፈልጌ ነው። ጨው ብቻ ጨምርበትና በሁለት ከፍለዋለሁ በመጀመሪያ ጊዜ። ከዛ አንዳንድ ማንኪያ ምልህ ጨው ጨምሬ እገፋዋለሁ ቀጥታ ማለት ነው። ከዛ ከማሽን አረጋለሁ፣ ቀጥታ ማሽኑን እለኩሳለሁ ወይም ደግሞ አበራለሁ። ይገፋል፣ ለአንድ ሰዓት ሙሉ ይዞራል ማለት ነው። ከአንድ ሰዓት በኋላ አጠፋና ቅቤውን እለያለሁ በቀዝቃዛ ውሃ ማለት ነው። እስከ ቪዲዮ ፍጻሜ ድረስ እዩኝ እንጂ ሙሉን ታያላችሁ። እና ለጸጉራችን ቅቤ እንግዲህ በቀላል መንገድ በየትኛውም ሀገር ሆነን መስራት እንችላለን። በጣም ቀላል መንገድ ነው፣ እመኑኝ ትወዱታላችሁ። አብረን ቆይ።
አሁን እንግዲህ እንደምታዩተኝ ወተቱ እየተገፋ ነው ማለት ነው። አሁን ሙቀት ሰዓት ስለሆነ ከዚህ ጋር ቀዝቃዛ ውሃ አድርጌያለሁ በባሌው፣ I mean በሳፋው ማለት ነው። በሳፋው ቀዝቃዛ ውሃ አድርጌ ቀን ላይ ስለሆነ ነው። ሁልጊዜ ግን ጧት ጧት ላይ ስለሆነ የምገፋው ቅቤው እንትን ወተቱን ማለት ነው። እርጎውን የሚገፋ ጧት ላይ ስለሆነ ውሃ እናደርግም። አሁን ላይ ግን ቀን ላይ ስለሆነ በጣም ሙቀት ነው። እንግዲህ ዱባይ ስለሆነ ያለነ እና ይሄው እየተገፋ ነው፣ እየዞረ ነው ማለት ነው። እዚህ ጋር ማብሪያና ማጥፊያው ነው። ስለዚህ ይሄን ቀጥታ ተገፍቶ ሲጨርስ አንድ ሰዓት ነው የሚዞረው ወይም ደግሞ የሚገፋው። ልክ አንድ ሰዓት ከሆነ በኋላ እንግዲህ ቅቤውን ሳወጣ ታዩኛላችሁ እና ፀጉራችን ምርጥ እንደሚሆን እርግጠኛ ነኝ። በድጋሚ እንግዲህ አሁን ላይ አንድ ሰዓት ቆይቷለኝ፣ አጠፋዋለሁ። ከዛም በኋላ እስኪ እንዴት እንደሆነ እንግዲህ ይኸው ቅቤው ምናምን ወጥቷለኝ ማለት ነው። ይበቃዋለኝ። አሁን ቀጥታ ቀዝቃዛ ውሃ ወይም ደግሞ በጣም ቀዝቃዛ የሆነ ውሃ አመጣና በቀዝቃዛ ውሃ ቅቤውን እለየዋለሁ ማለት ነው። እስኪ አብረን እንይ ለስታ ቅቤ ወይም ደግሞ በትኩስ ቅቤ ፀጉር። አሁን ቀዝቃዛ ውሃ ይሄው ከዚህ ጋር አዘጋጅቻለሁ። ይሄው ቅቤው ተዘጋጅቷልኝ። እዚህ ጋር ድስቱ ደግሞ አሬራውን እዛ ጋር የማረግበት ነው። ቀጥታ በዚህ ማንኪያ አወጣዋለሁ። አሬራውን ደግሞ ወደዛ ወይም ደግሞ አይቤ እንዲያወጣ በዚህ እንትን አድርጌ መሽከል አድርጌ ወይም ደግሞ በዚህ አንጠፍጥፌ እዛ ጋር አደርጋለሁ። ከዚህ ጋር ደግሞ እንደነገርኳችሁ ከዚህ ጋር እርጎ ሊሆንልን የሚችለው ቀጥታ ወገሚት ካልጨመርነው ወይም ደግሞ አሬራ ካልጨመርንበት ሊረጋ ስለማይችል ወይም ደግሞ ቶሎ ስለማይረጋ እዚህ ጋር ሙቀት ስለሆነ ተልተሎ ስለሆነ የሚገፋው በዚህ እናደርጋለን ማለት ነው። አሁን ቀጥታ ቅቤውን አሁን ቀጥታ በማንኪያው እያረኩኝ እያንጠፈጠፍኩ ከቀዝቃዛ ውሃ እጨምራለሁ። በጣም አሪፍ ነው። መኑ ትወዱታላችሁ። እናንተ የሚጠበቅባችሁ እስከ ቪዲዮ ፍጻሜ ማየት ነው። ከዛ ይሄንን ትኩሱን ቅቤ ተቀብተን እንዴት አድርገን እንደምንቀባው ሁላ አሳያችኋለሁ፣ ምን መጨመር እንዳለብን። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ማየት ነው። ከዛ እንደዚህ በውሃ ስንረጨው ይሄ ቅቤው እንትን ያለው የቀለጠው ወይም ደግሞ ይገግራልኝ ወፈር ይልልናል ማለት ነው። ምክንያቱም ሙቀት ስለሆነ ነው፣ በሌላ አይደለም። እንደምታዩት ቅቤው በጣም ቆንጆ ነው። በየትኛውም ሀገር ሆናችሁ ግዴታ ኢትዮጵያ መሆን አይጠበቅባችሁም። ያው ላሞች ካሏችሁ ይኸው አሁን ቅቤውን አውጥቼ ጨርሻለሁ ማለት ነው። አሁን ይሄንን ትንሽ ደቂቃዎች እናቆየዋለን። ለምን ካላችሁኝ ይሄ አሁን እንደምታዩተኝ ወለል ወለል ይላልኝ፣ ግን ትንሽ ደቂቃ ሲቆይ እዚህ ውሃው በጣም ቀዝቃዛ ስለሆነ ገግሮ ይቆያል። እስከዛ ድረስ ሀሬራውን ይሄንን እጨርሳለሁ ማለት ነው። ይሄኛውን ወደዚህ አስተካክላለሁ። ቀጥታ በዚህ እንደዚህ እያጠፈጠው ከዚህ ጋር ጨምራለሁ። አሁን ደግሞ ከዚህኛው ትንሽ እንደነገርኳችሁ እርጎ የሚወጣ እርጎ የሚሆንልን በዚህ ስለሆነ ይሄንን ካልጨመርን ቶሎ ስለማይረጋ በዚህ ትንሽ አጠራቅማለሁ። Okay ተርፎኛል። ይሄን ከዚህ ጨምረዋለሁ። ቅቤ ምናምን ካለ እንደሄድብን ነው የሻይ ማጥለያ የተጠቀምነው። ስለዚህ አሁን ቀጥታ ጨርሻለሁ። እነዚህ ትንሽ ቅቤዎችን ከዚህ ጋር ጨምራለሁ። ይሄን ቀጥታ ጥደውና አይቤ ያወጣል ማለት ነው። ቅቤያችን ደግሞ እይታ አሁን ወደዚህ አሁን ቅድም ወለል ወለል ሲል ነበር። አሁን ደግሞ ትንሽ መለስ ብሏል። ቀለጠ ስለሆነ ነው። ትንሽ ደቂቃ ሊቆይ ይገባል። ትንሽ ደቂቃ ከገገረ በኋላ እንደዚህ እያደረግን እና ቦለቡላለን ማለት ነው። አሁን ግን እንደቀለጠ ነው። ከቀዝቃዛ ውሃ ላይ እተወዋለሁ ለትንሽ ደቂቃ ማለት ነው። ቢያንስ ለአንድ 3-4 ደቂቃ እዛው ይቆየኝ። አብራችሁ ይቆዩ። አሁን ደግሞ አይቤው ደግሞ በስሏል ማለት ነው። ቅድም ያያችሁት አሬራውን ጥጃለሁ። ያው ይታያቸዋል። በዚህ አይነት መንገድ ወጥቷለኝ። ትኩስ ስለሆነ ነው። አሁን ይሄ ግን ቅዝቅዝ ሲል በደንብ ግግር ስለሚል በጣም ነው የሚያምረው። ያው ጾሙ ሲገደፍ እንግዲህ በጣም ትወዱታላችሁ ብለን እናስባለን። ቅቤውን ለፀጉራችን ብቻ ሳይሆን ይሄ እነዚህ ነገሮች እንዴት ማዘጋጀት እንደምትችሉም ጭምር ታያላችሁ ብዬ አስባለሁ። እንደዚህ ነው። ውድ ተመልካቾች እንግዲህ ከእናንተ ጋር ያዘጋጀሁት ቅቤ ይሄን ይመስላል ማለት ነው። እንዳያችሁኝ ፍሪጅ ውስጥ አስቀምጨው ነበረ ለትንሽ ደቂቃ፣ በጣም ቀልጦብኝ ስለነበረ ወይም ደግሞ ቀዝቃዛ በረዶ ውሃ ከእንትን ውስጥ መጨመር ስለነበረብኝ ሳልጨምር ቀልጦብኝ ስለነበረ እንዲረጋልኝ ወይም ደግሞ የቀለጠው ቅቤው እንዲሰበሰብልኝ ፍሪጅ ውስጥ ትንሽ ደቂቃ አድርጌዋለሁ። ይሄን ይመስላል ማለት ነው። ያው ፍሪጅ ውስጥ በረዶ ክፍል ሳይሆን ዝም ብዬ ፍሪጅ ነው ያስቀመጥኩትኝ። አሁን በቀጥታ ፀጉሬን እቀባለሁ ማለት ነው። ይሄ እንግዲህ እጅግ በጣም በጣም ቅቤ ለስላስነቱን ታውቃላችሁ፣ በጣም ነው የሚጠቅመን። እንዴት ነው የሚጠቅመን? ፀጉራችን ያለሰልስልናል፣ ፀጉራችን ያስረዝምልናል። አብሶም ደግሞ ብዙ ልጆችም የተናገራችሁኝ ልጆች አላችሁ ያላችሁኝ ምንድነው ጫፍ ጫፉ በጣም እንትን የሚልባችሁ ልጆች አላችሁ ማለት ነው። ጫፍ ጫፉ የሚበጣጠስባችሁ ለምሳሌ ይሄ አለ አይደለ? መጨረሻ ላይ እንዲስስቡ የሚወጣ ትንሽ ትንሽ ነገር ያለው ማለት ነው። የኔ አሁን ላይ የለውም። ነገር ግን በባለፈው ቪዲዮም ነግሬያችሁ ነበር። ከኢትዮጵያ እንደተመለስኩኝ እንትን ብሎብኝ ነበር። ትንሽ ፀጉሬ እንደመበላሸት ብሎ ነበረ። ከዚህ አካባቢ ራሱ በጣም ብዙ የተሰባበረ ነበረ። አሁን እሱን ነገር ያስተካከልኩበት መንገድ ነው ማለት ነው። ቅቤው በጣም አሪፍ ነው፣ ትወዱታላችሁ፣ እመኑኝ። ከእናንተ የሚጠበቀው መቀባት ነው። አሁን እየተቀባው አሳያችኋለሁ ማለት ነው። ቀጥታ ለመቀባት እንዲመቸን ወይም ደግሞ ሁሉም ቦታ እንዲደርስልን እየገመስን እንቀባዋለን ማለት ነው። ተቀብተን በጣም ቀላል ነው። ያው ቅቤ መቀባት ዞሮ ዞሮ አይጠፋችሁም። ያው ትንሽ ግን እንደ ኢትዮጵያ ሹርባ ሰርተን ማቆየት ማዋል ማሳደር የሚባለው ነገር የለም ማለት ነው። አናውለውምም አናሳድረውም ማለት ነው። ስለዚህ ይኸው አሁን በቀጥታ ቅቤው አለ። ይኸው ይሄንን ከዚህ ጋር እየወሰድኩ እቀባለሁ ማለት ነው። ከዚህ ጋር ጀምሬ በጣም ይቀዘቅዛል። በጣም ነው ደስ የሚል። ራሱን ያመመው ሰው ካለ ቅዝቅዝ ነው የሚል። በነገራችን ላይ እጅ ጓንት አጥቼ ነበር ረሳሁትኝ። ስለዚህ እንዲያረግነ ቅቤውን በደንብ ውስጡ እንዲደርስ እንቀባዋለን ማለት ነው። የላይ ላዩ ብቻ ሳይሆን ዋናው ነገር ውስጡ ነው። ስለዚህ ውስጡን እያንዳንዱ እንቀባለን ማለት ነው። ከተቀባን በኋላ ሁሉም ከተቀባን በኋላ እንዲህ ልናሸው ይገባል። ለምንድን ነው ካላችሁኝ እንዲደርስ ነው ማለት ነው። ይሄው ከዛ አሁን ይሄ እንግዲህ ጫፉ እንዳያችሁት አልተቀባም። ነገር ግን ከዚህ ጋር የተቀባው ስላለ ታዳርሱታላችሁ ማለት ነው። እንደዚህ ያደረጋችሁ ከዛ ትንሽዬ ጫፏን እዚች ጋር እንትኗ እንድትለቀልና ይቺ የምትበጣጠሰዋ ነገር ከቅባት ማነስ ስለሆነ የምትመጣው ብዙ ጊዜ ቅባት ስለሚያንስ ወይም ደግሞ በምናበጥር ሰዓት በደንብ ስለማናበጥረው ነው ይሄ ነገር የሚፈጠር። ስለዚህ እንዲያርጋችሁ በኑ ትቀባላችሁ። ስለዚህ ይኸው በዚህ አይነት መንገድ እንድትቀቡና በደንብ ታሹታላችሁ ማለት ነው። በነገራችን ላይ እንዳይነካኝ እኔ ከዚህ ጋር አደርጋለሁ። በነገራችን ላይ ፎረፎርን ሁላ በጣም ነው የሚያስለቅቀው፣ ጽድት ነው የሚያደርገው። ከእናንተ የሚጠበቀው መቀባት ብቻ ነው። ተቀቡ፣ እመኑኝ ትወዱታላችሁ። መልሳችሁን በነገራችን ላይ ቪዲዮ ስሰራ የተጠቀማችሁ ልጆች ካላችሁ ቪዲዮ አይታችሁ ለውጥ ያመጣላችሁ ካላችሁ comment ላይ ብጽፉልኝ በጣም ደስ ይለኛል። ለምንድን ነው ካላችሁኝ እኔንም ትጠቅሙኛላችሁ፣ ሌሎችንም ትጠቅማላችሁ። እናንተ ተጠቅማችሁ ልዩነት ካመጣላችሁ ሌሎችም ይጠቀሙታል ማለት ነው። ብዙ ጊዜ ሰዎች እንትን አይሉም፣ ሳይጠቀሙ ነው comment የሚሰጡ ማለት ነው። ብዙ ጊዜ ተጠቅሜው ነበር እንደዚህ ብዬ ነበር ያላችሁ comment የምትጽፉ ስላላችሁ ተጠቅማችሁ አንድ ጊዜ ማንም ሰው ተጠቅሞ በአንድ ጊዜ ብቻ ትልቅ ልዩነት ወይም ደግሞ ትልቅ ለውጥ አያመጣም ምን ጊዜ ማለት ነው፣ በአንድ ጊዜ ብቻ። ስለዚህ ደጋግማችሁ መሞከር እንዳለባችሁ ነው ልነግራችሁ የምፈልገው። ተጠቅማችሁ ደጋግማችሁ ሞክራችሁ የእውነታችሁን ልዩነት ያመጣላችሁ Comment ላይ ጻፉልኝ። ሌሎችም የእናንተን comment እያዩ ይደሰታሉ፣ እንዲሁም ደግሞ እነሱም ይጠቀማሉ ማለት ነው። እንዲህ ያደርጋችሁ በደንብ ትቀቡታላችሁ። ይቅርታ ግን የኔ ቅቤው እንትን ስላለብኝ ነው፣ በጣም ቀልጦ ስለነበር እንትን ብየው ነበረ ማለት ነው። ፍሪጅ አስገብቼዋለሁ። ለዛ ትንሽ ገገር ብሏልኝ። ከዛ አንፃር ነው እንጂ ለስታ ቅቤ ነው፣ የዕለት ቅቤ ማለት ነው። ያው ትንሽ ፍሪጅ ውስጥ ስላስቀመጥኩት ብቻ ነው። ይህንንም እንዴት ታደርጋላችሁ? ወይም ደግሞ ውጭ ፍሪጅ ውስጥ ካቆያችሁት ውጭ ላይ ብታቆዩት ይቀልጣል። አሁን ለምሳሌ ይሄ በጣም ቀላል ነው። ይሄው ልክ እንደዚህ ቶሎ ቶሎ እንዲቀባልን ማለት ነው። ቅቤው እንዳይሸትባችሁ የዕለት ቅቤ መሆን አለበት ማለት ፍሪጅ ውስጥ የሰነበተ ምናምን። አሁን ለምሳሌ እኔ መግቢያ ላይ ያሳየኋችሁን ቪዲዮ አይታችሁ ከሆነ እንትን ቅቤ ሰዎቹ ንጥር ቅቤ ስለሚሰሩ ፍሪጅ ውስጥ ይቀመጣል ብዙ ጊዜና እኔ ስቀባ የዕለት የዕለት ነው። በየቀኑ ምን ጊዜም ስለምንገፋኛ በየቀኑ ከሚገፋው ነው እንጂ የምቀባ የዋለ ያደረ አልቀባም ማለት ነው። ያው ይቅርታ ቪዲዮ እንግዲህ ላለማስረዘም ብዬ ነበረ። ቪዲዮም እየረዘመ በጣም ተቸግሬያለሁ። ሙሉ ቪዲዮ ለእናንተ ለማሳየት ስሞክር ቪዲዮ ይረዝምብኛል። Comment ላይ አንዳንዶቻችሁ ቪዲዮዎች ይረዝማል እያላችሁኝ ልጆች ስላላችሁ ለእናንተ ሙሉን ለማሳየት ነው። ምክንያቱም ስንት ሰዓት ነው የምናቆየው፣ ስንት ደቂቃ ነው ምናምን ነው ስለምትሉኝ ከዛ አንጻር ነው ማለት ነው። ያልደረሱትን እያደረጋችሁ አሁን ለምሳሌ እዚህ ጋር እንደሚታያችሁ የኔ ውስጡ አልደረሰም። ይሄንን አዳርሰዋለሁ ማለት ነው። ወይም ደግሞ ከዚህ ጋር በደንብ ተቀብተን ይሄንን እንዲሸብለን መልሰን እንዲህ ካደረግን እንዲዳረስልን ማድረግ እንችላለን ማለት ነው። እንዴት ታሹታላችሁ? በነገራችን ላይ ፀጉራችን ያለመውጣቱ ምልክት እንግዲህ ከዚህ ጋር እኔ እንዲያሸው ላሳያችሁ። መቼም እንዲየሳባችሁት የማይወጣ ፀጉር የለም። ይሄው ፀጉር የሚባል የቁም ነገር ነው እኔ የማወራው የለውም፣ አይወጣም ማለት ነው። ስለዚህ ብትቀቡ በጣም አሪፍ ነው ለፀጉራችሁ መለስለስ፣ ለፀጉራችሁ መርዘም፣ ለፀጉር ለፎረፎር ካለባችሁ አብሶም ፎረፎር ለሚያሳክካችሁ ለእናንተ እጅግ በጣም ነው የሚጠቅም ማለት ነው። በየትኛውም ቦታ ሆናችሁ መስራት ትችላላችሁ። ይኸው ከዛ አሁን ላይ ያልደረሰ ካለ ወይም ደግሞ በስተጀርባና በስተፊት እነዚህ ነገሮች እንለቅማለን ማለት ነው። መቼም ሴት ልጆች ናችሁ እና ቅር አይላችሁም ወንዶች ካልሆነ በስተቀር። እና የቅቤ ልስላሴ ታውቁታላችሁ። ቅቤ በጣም ለፀጉር እጅግ በጣም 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 አሪፍ ነው። ሲጀመርም ኢትዮጵያኖች ቅቤ ለፀጉር አሪፍ እንደሆነ ታውቃላችሁ። ነገር ግን በየትኛውም ቦታ ሆናችሁ እንደዚህ እንዴት ማዘጋጀት ትችላላችሁ። የምኖረው ዱባይ ነው፣ ያዘጋጀሁት በዱባይ ነው። ላሞች ያው ሰዎች ስላላቸው ነው። ሰዎች ላሞች ያላቸው መቼም ይኖራቸዋል ብዬ አስባለሁ። ሁሉም ቦታ ባይኖርም ነገር ግን ይቻላል። ወይም ደግሞ ሀሊብም ካመጡላችሁ ከድካን የላም ከሆነ ጠይቃችሁ እናንተ ሀሊብ አርመራ የሚለው በአረብኛ ወይም ደግሞ የላም ምስል ያለበት ካለ እሱን ራሱ መስራት ትችላላችሁ ማለት ነው። እናንተ ስትሰሩ ብዙ መስራት አይጠበቅባችሁም። በትንሹ እንትን ማለት ትችላላችሁ ማለት ነው። እንግዲህ ይሄው እንትኑ ጨርሼዋለሁ ማለት ነው። ሁሉንም ነው የተቀባሁትን አድርሼዋለሁ። በዚህም ጋር ጫፉን ጋር ያለውን ሁሉንም ቦታ ይሄው በዚህም ጋር ያለውንም ሁሉንም ቦታ አድርሻለሁ። እዚህም ጋር ያለ ምንም የቀረ ነገር የለም ማለት ነው። ይሄን ይመስላል። አሁን ይሄን እንግዲህ እንዲተቀብቼ ሳበቃ አቆየዋለሁ ማለት ነው። በደንብ ከሰውነቴ ጋር እስኪዋሃድ በደንብ። እሺ እንግዲህ ታጥቤ ጨርሻለሁ ማለት ነው። ፀጉሬንም እንትን እንግዲህ ላሳያችሁ እስኪ። አላደረኩትም እንትን አላልኩትም። ይሄው ማለት ነው። ምንም እንኳን ታጥቤ ቢጨርስም ልስላሴ አለው ማለት ነው። ለስላሳ አለው። ለማበጠርም በጣም ምቹ ነው፣ አመቺ ነው። ጨበሬ ሆኖ ወይም ደግሞ አልበጠርም አይልም ማለት ነው። በቀላል መንገድ ይበጠራችኋል። ወዲያው ግን እናንተ ስትታጠቡ በደንብ አድርጋችሁ አበጥሩተኝ።
ከዛ በኋላ ታጥባችሁ ከጨረሳችሁ በኋላ እንግዲህ እኔ ብዙ ጊዜ ሹሩባ ነው የምሰራው ማለት ነው። ይኸው ከዛ እንግዲህ የምትጠቀሙት እናንተ የራሳችሁን የቻለ ቅባት ይኖራል። እኔ ይሄን ነው የምጠቀም ለአሁኑ። ስለዚህ ቅባቱን ደግሞ በትንሹ ማለት ነው ለፀጉራችሁ ታስነክታላችሁ በደረቀ ሰዓት። ከዛ ለነገ ሹሩባ መስራትም ከፈለጋችሁ እንደምትፈልጉት ነገር እንዲሆንላችሁ ትንሽ ቅባት እንግዲህ ታስነኩታላችሁ ሳታበዙ። ቅባቱ ሽታ የሌለው መሆን አለበት። እናንተ የምትጠቀሙት ሁልጊዜ ከፀጉራችሁ ጋር የሚቀመጥ ማለት ነው። የምንቀባው የተለያዩ ቅባቶች አሉ። ሽታ ያለው ቅባት ልትታጠቡ ስትሉ ብቻ ስለሆነ የምትቀቡትኝ። ስለዚህ እሱን ካደረጋችሁ በኋላ ይሄን ይመስላል። ይኸው ለማበጠር ለእናንተ አይከብዳችሁም ወይም ደግሞ በጣም ቀላል ነው ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ትወዱታላችሁ። በሳምንት አንድ ጊዜ ብቻ በመቀባት ቅቤ ያላችሁ በሳምንት አንዳንድ ጊዜ ብትቀቡ በጣም አሪፍ ነው። ያው አሪፍ ይሆንላችኋል። ትወዱታላችሁ፣ እመኑኝ። ከእናንተ የሚጠበቀው subscribe፣ like እንዲሁም ደግሞ share፣ comment አስተያየታችሁን ደግሞ አስቀምጡልኝ comment ስር። የተለያዩ ቪዲዮዎች እንድሰራላችሁ ደግሞ እናንተ ብታበረታቱኝ እጅግ በጣም ደስ ይለኛል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አሪፍ ነው፣ ትወዱታላችሁ። መልካም ጊዜ።